ነው እነዚህ ሰዎች?
ልመታኝ ነው።
አንተ ምንድን ነው የምትገፈትራት? ምንድን ነው የምትገፈትራት?
ችግርህ ምንድን ነው ከእኔ ጋር? ምንድን ነው ችግርህ? ምንድን ነው?
ምንድን ነው የምትገፈትራት አንተ?
ተው ቆይ አንተ ተረጋጋ። አንተ ደግሞ
ባለጌ ነሽ አንተ። እንጂ በቃ ስለ አንቺ በጣም ክፉ ክፉ ነገር ነው ያወራው እሱ።
ማውራት
ተመለስ ወደዚህ ወደ ነው የምትሄደው። ነገሩን በጥብጣ ይለመድ ችግርህን ቆይ ከእኔ ምንድን ነው ችግርህ ምንድን ነው?
ምን ልትሆን ነው አንተ?
ዘር በል ልመታኝ ነው። ና ደብድበኛ ደብድበኝ።
ቆይ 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 ቆይ፣ አንቺ እዚህ ጋር ቁሚና አውሪ በስርዓት።
ዘር በል ሊመታኝ አታየውም እንዴት እንደሚሆን?
ምንድን ነው አንተ እጅን ልታነሳባት ነው?
በቃ አይ በቃ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ከ4 ከ5 ቀን በኋላ ጥፍት ብዬ ነበረ። ዛሬ ብቅ ብዬላችኋለሁ። እንግዲህ ዛሬ ማስተዋወቅላችሁ አንድ ጓደኛዬ አለ። እሱም እንግዲህ እየመጣ ነው። ሲመጣ በደንብ አድርጌ ስሙንም ማስተዋወቃችኋለሁ ማለት ነው። ጓደኛዬ ነው። ትንሽ ተጠፋፍተን ነበረ። ከትንሽ ካን ፈልጎኝ ነው የደወለው። ለምን እንደፈለገኝ አላወቅኩም። በጣም ለጥብቅ ጉዳይ ፈልጌሃለሁ፣ ላገኝ ዛሬ እፈልጋለሁ፣ ግዴታ ነው። እኔ የሆነ ቦታ ልወጣ ነው ምናምን ነገር አለኝና እናንተን እንግዲህ እሱን ይዤ ያው YouTuber እስከመሆኔ ድረስ ዛሬ ደግሞ እሱን የሆነ ጨዋታ ምናልባት እናንተን ሊያዝናናችሁ ይችላል ብዬ የማስበውን ነገር ላመጣ እሞክራለሁ ብዬ አስባለሁ። ከመጣልኝ ያው just ከእሱ ጋር እያወራ እናንተንም ላስታውቃችሁ ብዬ ስላሰብኩኝ ነው። ከመጣልኝ ጥሩ ነገር እናንተን የሚያዝናናችሁ ነገር ይዤ እመጣለሁ የሚል ሀሳብ አለኝ። እንግዲህ ማይረሳ ነገር አለ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። ውድ ቤተሰቦቻችን እስከ መጨረሻው ማየት እንዳይዘነጋ ተከታተሉኝ እላለሁ። እና ውድ ቤተሰቦቻችን እንግዲህ እየጠበቅኩት ነው ያለሁት። ደውዬለታለሁ፣ እየደረስኩ ነው ምናምን ነገር ብሎኛል። ትንሽ አስጠበቀኝ እና እንግዲህ ዛሬ እናንተን እንግዲህ ሊያዝናና የሚችል ነገር ቆንጆ ነገር አመጣለሁ ብዬ አስባለሁ። እንግዲህ እሱም እየመጣ ነው። ኦ እየመጣ ነው መሰለኝ፣ ያው ይታየኛል። በድሉ ትንሽ አማን ሰላም።
አማን ስራ እንዴት ነሽ? ምን እሺ፣ ደግሞ በቪዲዮ ነው እንደምትቀበል?
ዛሬ ማስታወሻ ነገር ነው ሰልዬ አለ።
አማን ነው እንዴት ነህ?
አማን ነው።
አለ ይመስገን።
አለን፣ እግዚአብሔር ይመስገን። አማን ነው። ጠፍተሃል። ምንድን ነው ራከኝ እኮ። ምንድን ነው እንደዚህ በጣም ለአስቸኳይ ጉዳይ ፈልጌያለሁ ምናምን ነገር አልከኝ።
አዎ እኮ በእናትህ ታውቃለህ፣
መጥተህ እንደደወልክልኝ ያው በጣም ደስ ብሎኛል። ከዛ በኋላ በሁለተኛው በሶስተኛው ቀን ልታወራኝ እንደፈለክ አድርገህ ስታወራኝ ምንድን ነው ምናምን ነገር ብዬ ትንሽ ትንሽ ነው ያለው።
ኧረ normal ነው። እባክህ ምን ያን ያህል tension የሚያደርግ ነገር አይደለም። ዝም ብዬ ነው ስልህ የሆነ አለ አለ።
ደህና ነህ ግን አንተ? ምንድን ነው እንደዚህ ሶስት ያከልክ?
ሶስት ያው ታውቀኝ የለ ያው ነፃ ስለሆንኩ ነው።
ጸጉሩ ራሱ አድጎ ምንድን ነው ሌላ ሰው መስላል እኮ።
Freedom። አውቄ ነው፣ የምር አውቄ ነው።
አውቄ ነው።
እና ብቻ ደህና ነህ አንተ? ስራ work ምናምን ብዙ life ጀምረሻል ደግሞ life ጀምረሻል ብዙ።
Life ጀምረሻል። የምን life ነው ደግሞ? የምን life ጀመርኩ?
አይ በዛ ጉዳይ ነው ደግሞ ላወራ የፈለኩት ምናምን ነገር። እኛ ጎረቤት ማናት ቤዛ ቤዛ ከዛ ጋር ፎንቃ ምናምን ተጀምሯል ምናምን ምናምን አይቻለሁ።
ምንድን ነው ደግሞ ምን ሆናችሁ?
ደግሞ አንዴ ምናምን ነገር አብራት walk ስታደርግ ምናምን ነገር።
አንተ ደግሞ
በሰው ጉዳይ ዝም ብዬ አንዳንድ ነገር ላወራሽ ብዬ ጓደኛም ስለሆንኩ ያው አንዳንድ ነገር ቢያንስ ዝም ብዬ የሰማሁትን ያየሁትን ምናምን ነገር።
ምንድን ነው የሰማኸው? ምንድን ነው የሰማኸው? ምንድን ነው ያየኸው?
ብቻ ብዙም ታውቃለህ እንትን ደስ የሚል ነገር አይደለም የሰማሁት ምናምን ነገር።
ደግሞ በአይኔም ያየኋቸው ነገሮች አሉ።
አንተ ደግሞ ተው በቃ አሁን ዝም ብለህ ሌላ ነገር አውራ።
No፣ አይ የምሬን እኮ ነው፣ ቀልድ አይደለም።
እንጂ አሁን ስለሌላ ሰው ማንሳት ለምን አስፈለገ?
No፣ አይ ያው በአንተ ህይወት ላይ ትንሽ ይመለከተኛል።
አይ እሱ እኮ ከቤዛ ጋር ያው እኔና እሷ ጓደኛሞቾች ነን። ያው አንዳንድ ጊዜ አልፎ አልፎ ቪዲዮ እንሰራለን ለሁለት እንጂ ከዛ ባለፈ ነገር ምንም በጣም best friend ኤ እንደሆነች ታውቃለህ አንተ ከዚህ በፊት።
አዎ እኮ አይ ፍቅረኛ just ወደ ትዳርም ምናምን ነገር almost እንደጨራረሳችሁ ምናምን ምናምን ነገር አይነት ነገር መረጃ ስለደረሰ።
አይ እንደዛ አይነት ወሬ ነው የደረሰ እንጂ እንደዛ አይነት ወደ ትዳር ወደ ምናምን ወደ ፍቅረኛ ምናምን የሚባል ነገር የለም።
የምር?
ምናልባት አንተ ምን እንዳሰብክ አላውቅም እንጂ እኔ ጓደኛዬ ናት፣ best friend ናት። ያው እንገናኛለን ሁሉ ጊዜ።
አይ እኔ እንደዛ አይደለም ያው የሰማሁት። ጓደኛ እንደሆነች ከዚህ በፊት አውቃለሁ። የዚህ ቪዲዮ ምናምን እንደሚሰሩ ምናምን ነገር። ከዛ ውጪ ደግሞ ያው በዚህ አጋጣሚም የሆኑ የሆኑ life ኦች ምናምን ነገር ፍቅር ምናምን ምናምን ነገር ለትዳርም እንዳሰብካት እንደዛ አይነት ነገር ሰምቼ ያው የሆኑ ነገሮች ቢያንስ በእሷ ያለ ከዚህ በፊት ያየኋቸውን ነገሮች ያው አንተም ብዙ የሆኑ የጀመርካቸው ህይወት ስላሉ ድንገት ታውቃለህ ጓደኛዬ ነህ ደግሞ በዛ ላይ
አይ እኔ ምንድን ነው? አይ ልጅቱ መጥፎ ልጅ ናት እንዴ? ማለትም ይሄን ያህል አንደኛ ምንም በእኔና በሷ ማለት ምንም የለም።
No፣ አይ
ጓደኛዬ ናት፣ best friend ናት እና ከዛ ባለፈ ብዙም እኔና እሷን እንደዚህ ያክል ሊያደርሰን የሚችል ነገር የለም። በጣም የሚቀራረቡ ጓደኞቾች አይነት ነገር ነው። ምንድን ነው ስለ እሷ ምናልባት መረጃ ካለ ንገረኝ እስኪ ምንድን ነው?
ከዚህ በፊት still now ፍቅረኛ እንዳላት ምናምን ነገር፣ ሌላ ደግሞ ከዚህ በፊትም የነበራት ፍቅረኛ ጋር የተለያየችበት ምክንያት በቃ ጓደኛ ታበዛለች ምናምን ነገር ታውቃለህ። በዛ ምክንያት ነው አሁን ከአንተ በፊት ካለው ፍቅረኛዋ ጋር የተለያየችው እና ከአንተ ጋርም የሆኑ የሆኑ ወሬዎች ሰማሁ ምናምን ነገር እና ቢያንስ መጠንቀቅ አለብህ ምናምን ነገር ቢያንስ አለ አይደል ስለሷ ያለህን background ዷ ምናምን detail መረጃ ያለህ አልመሰለኝም።
አይ በድሉ እኔ ምናልባት ወሬ ሰምተህ ምናምን ነገር ይሆናል ብዬ አስባለሁ።
No አይ ወሬ አይደለም፣ ወሬ አይደለም፣ የምር ወሬ አይደለም፣ normal
አይ ወሬ እንደዛ አይደለም። ምንድን ነው አሁን አንተ ሀሳቡ ሙሉ በሙሉ አልገባኝም። እኔ ማለት እንደዚህ ናት እንደዛ ናት ምናምን ትለኛለህ።
አይ ስል አንተ ያው መጠንቀቅ አለብህ። ቢያንስ የእሷን background በደንብ detail መረጃው ይኖር።
ለእኔ አስበህ እንደሆነ ይገባኛል እኮ ነገሩ፣ ግን አንተ በዚህ ደረጃ ስለ ቤዛ አንስተህ
ያው እኔ እኮ ስለማውቃት ነው፣ እኔ ስለማውቃት ነው።
እኔም የተወሰነ ነገር ላቅ ይችላል።
እና ጀለሶቿንም ምናምን ጀሞቿን ከዚህ በፊት ያሉትን ምናምን ነገር በደንብ ነው የማውቃቸው እና ጓደኞቼ ናቸው ምናምን ነገር እና ብቻ ትንሽ ይከብዳል።
አይ ቤዛ ማለትም አይ
ቢያንስ አንተ ደግሞ የሆኑ የሆኑ ነገሮች ላይ ስላለ እነዚህ ነገሮችን detail
አንተ እንደውም ማለት ነው ቢያንስ የሆነ ነገር recommend የምታደርገኝ መስሎኝ ነበር። ስለ እሷ ጥሩ ነገር የምትለኝ መስሎኝ ነበርና አንተ
just ጥሩ ነገርም እኮ ይኖራል፣ ጥሩ ነገርም ይኖራል፣ መጥፎም ነገር አለ። የሆነ ሰው የሆነ አንድ ቦታ አንድ መንገድ ብቻ ላይ አይደለም ያለው፣ positive ም negative ም ይኖረዋል። ግን የእሷ በጣም negative ታውቃለህ ነፍ ነው።
አይ ተው፣ እንደዛ አይደለም።
የምር።
እኔ አውቃታለሁ። አንደኛ best friend ናት። መጥፎ ጸባይ፣ ክፉ ጸባይ ምናምን እኔ አላየሁባትም። ምናልባት አንተ ልታውቅ ትችላለህ። ሌላ ምንድን ነው የምታውቀው ስለ እሷ? ምንድን ነው የምትለኝ ነገር አለ ሌላ ከዚህ የተሻለ ነገር?
እ እ ከዚህ የተሻለ ነገር ማለት አይ በቃ አሪፍ ልጅ ናት። የተሻለ ነገር ቆንጆ ናት ምናምን ነገር።
ማለት ምን አስበህ ነው እንደ ማለት እኔና እሷ እንዳናወራ ትፈልጋለህ አንተ?
ከዛ ውጪ እኔ አንተ ማየት አለብህ የሚል ሀሳብ ነው። ስለ ያን የወሰንካቸውን ውሳኔዎች ቶሎ ባትወስን ይሻላል። ቢያንስ ትንሽ ጊዜ ቢኖር።
እኔ እየቀለድክ የመሰለኝ ነው። እየቀለድክብኝ ነው።
አይ
ማለትም በአንዴ እንደዚህ መተህ እሷ አትሆንህም አይነት stuff
የምር አትሆንም። የምር
እያልከኝ ነው እና እየቀለድክ መሆን አለበት። ማለትም እኔ ትሆናለች ትሆነኛለች አትሆነኝም አይነት ነገር ለማለት ሳይሆን አንተ የተነሳበት መንገድ ግን ያስጠላል፣ ደስ አይልም። ማለትም አንተ ጓደኛዬ የሆነ
እኮ አዎ እኮ እኔ እኮ ለአንተ አስቤ እኮ ነው።
ከዚህ በፊት አይቼብህ ማላውቀውን ነገር
ለአንተ አስቤ እኮ ነው።
ከዚህ ጋር ሁለት ጊዜ እየደወለች ነው እሷ ራሱ።
ምን ማለት ጠርታት ነበር እንዴ?
አዎ፣ አይ እዚህ ሰፈር አካባቢ በቀለሞላ አካባቢ ነበርኩ። እዚያ
በቃ ሊዳ ታዲያ እኔ ሊዳ እኔ ምን አደርጋለሁ? እሷ ከመጣች ያው ተጫወት።
አይ ግን ተቀያየርክብኝ፣ አንተ ተቀያየርክብኝ።
አይ እኔ አይ ስለ ያው ያለውን ነገር እንድታይ ፈልጌ ነው እንጂ ሌላ ነገር
አይ በድሉ ምን አስበህ ነው? ምናልባት አንተ የሆነ የተለየ ነገር አለ እንዴ ከእሷ ጋር?
No.
ትቀራረባላችሁ፣ ታወራላችሁ ምናምን?
ምን አለ ታውቅ የለ ምን እኔ ሲጀምር ያው ስራ ሄጄ ቆይቼ ነው የምመጣው። ከስንት ጊዜ አንዴ ነው የምመጣው ምናምን ነገር እንደዚህ አይነት ነገር እንደሌለኝ
አይ ምናልባት እኔ ወይ የሆነ ነገር ካለ ብዬ እኮ ነው።
No, እንደዚህ አይነት ነገር እንኳን የለም። Just እንደዛ ማሰብም የለብህም። እኔ ያው በጓደኝነት ነው ይሄን ነገር
አይ በድሉ ይደብራል። ማለትም እኔ በዚህ ደረጃ አልጠበቅኩህም፣ ግን አንተ እኔና እሷን ለማለያየትና ለማጣላት እንደዚህ አይነት ሀሳብ ይዘን መነሳትህ በጣም አሳዝኖኛል እውነት ለመናገር። እና በድሉ ማለትም በዚህ ደረጃ አንተ
አይ በቃ አይ ስልህ በቃ እየመጣሽ ከሆነ ልሂድ እኔ የምር አይ ስልህ እኔ
አይ የትም አትሄድም። ነገሮችን ቁጭ ብለን እናወራለን። ይኸው እንደውም አሁን ደወለች፣ ቁጭ ብለን እናወራለን።
No፣ ምን እናወራለን?
ወይ ነይ ነይ ነይ፣ ያው ጓሮ አካባቢ ነኝ ያለሁት። ቁጭ ብለናል። እሺ።
ቤቢሻ No።
ቁጭ በል ቁጭ በል። ቁጭ በል። ይኸው በድሉ ይኸውልህ በድሉ፣ አንደኛ እሷ መምጣቷን በጣም ፈልገዋለሁ።
አይ ስልህ እኔ መሄድ ስላለብኝ እኮ ነው።
ምክንያቱም ስለ እሷ ጉዳይ ስላነሳ እኔና አንተ እሷ ፊት ላይ እናወራለን ነገሩን ማለት ነው። ትንሽ ሰላም ነው?
እንዴት ነህ? ደህና ነህ?
አለን አለን።
አለሁልህ።
አይ እንዴት ነሽ?
እንዴት ነህ?
አማን ነው?
ሰላም ነህ?
እንዴት ነሽ? ሰላም ነው? አለን።
ሰላም ነህ? ምን ያደርጋል?
እሺ።
እሺ ልሂድ በቃ።
አንደኛ
አይ እናንተም አይ አንድ ላይ መሆን ስላለባችሁ።
አይ የትም አትሄድም። አንደኛ እኔ ላወራው የፈለኩት ነገር አለ። በጣም ብዙ ነገር ነው ስለ አንቺ ያነሳልኝ።
ምንድን ነው ስለ እኔ የሚያነሳልህ?
አትሄድም አንተ።
ልሂድ በቃ። አይ የምር።
ምንድን ነው ችግሩ? ሁለታችሁም ፊታችሁን ጥላችኋል። ደግሞ አንተ እዚህ ነበርክ እንዴ?
አይ አይደለም በድሉ ይኸውልህ
አይ አጋጣሚ ከእሱ ጋር ዛሬ እንገናኝ ነው።
አይደለም።
አይ ቆይተሃል። ከዚህ እንደሄድክ ሰምቻለሁ እና እዚህ ሳይ ደግሞ በጣም ተገረምኩኝ።
አይ እሱ ጋር የሆነ የምናወራው ነገር ነበር አጋጣሚ።
ምን?
አይ normal አረ ምንም ያን
ምንድን ነው ደግሞ?
አይደለም ቤዛ
እንትን የሚል ነገር አይደለም። ቤቢ ልሂድ እኔ።
አይደለም ቆይ መሄድ የለብህም።
አንተም አፋፉን አትበል ይንገርም።
No፣ አይ እኔ ምን አደርጋለሁ? እናንተ ቢያንስ
ይኸውልህ በድሉ፣ አንደኛ ማውራት ስላለብን ነው። ፊት ለፊት ማውራት አለብን። ምክንያቱም አንተ ስለ እሷ በጣም ደስ ደስ የማይሉ ንግግሮችን ተናግረኸኛል።
ምን ማለት ነው ደግሞ ስለ እኔ ደስ ደስ የማይሉ ነገሮች? ስለ እሱ ጋር ስለ እኔ እያወራህ ነበረ? እሱ እንዳለ ራሱ መች ነገርከኝ?
አዎ።
እዚህ እስክመጣ ድረስ።
ማለትም አንደኛ ምንድን ነው ፍቅር ፍቅር mood የምትጫወቱት ምናምን፣ አንደኛ እሱ normal ነው። ያው እንደ ጓደኛ የሚመክረኝ መስሎኝ ነበርና
ኧረ በእናትህ አንተ ልጅ የማይሆን ነገር አታውራ።
እና በጣም ማለትም አንቺና እሱ ምንድን ነው ያላችሁ?
በቃ አይ እኔ ሌላ ነገር አይደለም እንዴ፣
እኔና እሱ ምን ይኖረናል? እኔ ራሱ በአይን ነው የማውቀው፣ ብዙም አልግባባም።
አንድ ሰፈር ውስጥ ናችሁ አይደለ? እሱ ስለ አንቺ ይህን ያህል መጥፎ ነገር አንስቶ ለማውራት የቻለው ማለትም በድሉ በዚህ ልክ ስለ እሷ መጥፎ ነገር አንስተ የምታወራ ከሆነ ፊት ለፊት አውራትና
አንተ ስለ እኔ ምን ብለህ ነው?
እንትን በሉ።
ኧረ እኔ ምንም አላልኩም። ስለ
ምን ብለህ ነው? ምንም ሳትለው እንደዚህ አይሆንም ሲጀመር እሱ ማለት ነው።
ፊት ለፊት አውራት። እሷ ፊት ለፊት መታለች፣ ፊት ለፊት አውራት።
እኔ ስለ አንቺ ምን አወራለሁ?
አንተ ሲጀመር በፊትም እንደዚህ ብለህ ከሰው ጋር አጣልተኛል። አሁንም ደግሞ ከቤቢ ጋር አጣልተኛል።
ማለት ከማን ጋር ማን እኔ ያጣላሁሽ?
አይደለም በድሉ፣ ፊት ለፊት አውራ ነገሮች።
አይ ምንድን ነው አንተ ተው በቃ ተው።
አይደለም አትደባብቅ፣ በቃ አትደባብቅ፣ ፊት ለፊት አውራ።
እኔ ምንም የደባበቅኩት ነገር የለም እኮ።
ቤዝ እኔ ማለትም ይህን ያህል ክፉ ነገር ስላንቺ አንስቶ እያወራልኝ
እና እሱ ያለው ልትሰማው ነው? አዳምጠኸው ነው?
እንደዛ አይደለም። በቃ እኔ ያልተመቸኝ ነገር አለ። ይኸው ፊት ለፊት አውርታችሁ ተግባቡ።
አንተ እኔን አታውቀኝም እንዴ?
እኔ ዞር ልበልና እናንተ ቁጭ ብላችሁ አውሩ።
የትም አትሄድም። አንተ እኔን አታውቀኝም ማለት ነው። ከእሱ ጋር እያወራህ እሱ ያለህን አመንከው አይደል?
አንደኛ ሰፈርሽ ጎረቤትሽ ነው። እኔ ስላንቺ ብዙ ማላቃቸው ነገሮች ሊኖሩ ይችላሉ። ገባሽ?
ስለ እኔ ምንም አታውቀው ነገር የለም።
ግን ምንድን ነው አይደለም በቃ እኔ አንደኛ እሱም አስጠልቶኛል። በድሉ ከዚህ በኋላ ስልክ እንዳትደውልልኝ አንተ ስልክ ላይ እኔ እንዳትደውልልኝ ሰምተሃል አይደለ?
አንተ ምን ብለህ ነው? ቆይ ምን ብለህ ነው? ምን ብለህ ነው?
ምክንያቱም እናንተ ለሁለት አውሩ።
ኧረ ተይው ዝም ብሎ አይ ምንም ያን
እኔ እንደ ጓደኛህ ነው ብዬ ነው ዝም ያልኩት። ከዚህ በፊትም text ይጽፍልኛል። Text ኡን ላሳይ እችላለሁ።
አይደለም በቃ እናንተ አውሩ ለሁለት። እንደዛ ከሆነ አንተ ሲጀመር እሷ ጋር ሌላ ነገር ኖሮ ነው አይደለም?
በቃ አይ
አንተ ሌላ ነገር ኖሮ ነው text ምናምን አይደለም።
የት ነው የምትሄደው? ወዴት ነው የምትሄደው? እና ተመለስ።
ቆም አውራ።
ተመለስ።
ሲጀመር አንተ ከእሷ ጋር ሌላ ነገር ኖሮ ነው?
የምትፈልጉት? ቆይ ምንድን ነው?
ምን ማለት ነው?
በቃ ልሂድ አልኩህ አይደል?
ምን ማለት ነው?
እ?
አንተ ከእሷ ጋር ሌላ ነገር ኖሮ ነው እኔን ልታጣላኝ የምትፈልገው?
ምንም ነገር የለንም ከእሷ ጋር ምንም ነገር እንዴ?
ለምን ልታጣላኝ ፈለክ? ይኸው text የጻፈልኝ ነበር ላሳይክ እችላለሁ አለችኝ አይደል?
ምንድን ነው ሌላ ነገር እንትን የምትለው እንዴ?
ቆይ አንተ ለማንኛውም
Just በጓደኝነት አይደል እንዲያወራው ከአንተ ጋር ሌላ ሌላ ነገር አታውራ።
አይደለም ቤዝ፣ በቃ እኔ
ስለ እኔ ምን ብለህ ነው አንተ? ቆይ ክፉ ነገሮችን ካላልከው በስተቀር እሱ ምንም ነገር
ምንም ምንም ነገር አላልኩትም። ምንም ነገር አላልኩትም። በቃ normal ያለ ነገር ነው።
በጣም ደስ የሚል ነገር የለም። በቃ እኔ አንደኛ
ከዚህ በፊትም ይሄ ሶስተኛ ነው ታውቀዋል አይደል? በድሉ።
በእናትህ ዝም ብለሽ ሶስተኛ ምናምን No።
አሃ ጭራሽ ሌላም ሶስተኛም ሁለተኛም ምናምን ነገር አላችሁ።
አይ ተው፣ እሷን አትስማት፣ እሷን አትስማት፣ እሷን አትስማት። ቀልድ አይደለም።
አይደለም በድሉ እሷ አትዋሸኝም።
እሷን አትስማት።
ምን ማለት ነው? ቆይ
እና ታዲያ እኔ ዋሻለሁ?
አትዋሸኝም። አንተ እንደምትዋሸኝ text ልታሳየኝ ነው።
እኔ ዋሻለሁ?
ገባ?
አሳየዋለሁ።
ካወጣች እሷ ካወጣች እኔ እናንተ እንጣላለን።
እና text
አንተ ችግርህ ምንድን ነው?
የሰማኸኝ ነው?
ወደዚህ ነው። የት ነው የምትሄደው?
ቆይ
ነገሩን በጥብጣ ወዴት ነው የምትሄደው?
ምንድን ነው አንተ ከእሷ ከኔስ የቀረ ነገር ምንድን ነው? ከእሷስ የቀረ ነገር ምንድን ነው?
በቃ አይ አሁን ሌላ ነገር ሌላ mood ውስጥ
አይደለም። አንተ ምንድን ነው ከእሷ የፈለግከው?
አንተ ምን ብለኸው ነው ለሱ? ስለ እኔ ምን አልከው?
ምንም አላልኩትም።
ምን ብሎህ ነው?
ምንም አላልኩትም። በቃ አለ
ስለ እኔ ምን ብሎህ ነው?
ይኸው ቤዝ፣ በቃ ስለ አንቺ በጣም ክፉ ክፉ ነገር ነው ያወራው እሱ።
ማውራት
ተመለስ ወደዚህ። ወዴት ነው የምትሄደው? ነገሩን በጥብጣ ይለመድ ችግርን ቆይ ከኔ ምንድን ነው ችግር ምንድን ነው?
ምን ልትሆን ነው አንተ?
ዘር በል ልመታኝ ነው? ና ደብድበኛ፣ ደብድበኝ።
ቆይ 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 ቆይ፣ አንቺ እዚህ ጋር ቁሚና አውሪ በስርዓት።
ዘር በል በእናትህ። ሊመታኝ አታየውም እንዴት እንደሚሆን?
ምንድን ነው አንተ እጅን ልታነሳባት ነው?
በቃ አይ በቃ
በቃ አይደለም። አንተ እሷ የምትፈልጋት ከሆነ በስርዓት ለምን አታወራትም? አንተ እኔ ጋር መተህ መጥፎ ነገር ለምን ማውራቱ አስፈለገ?
እኔ እያለሁ ለምንድን
ከረጅም ጊዜ በኋላ አይደል የመጣኸው?
ስማ በቃ እኔ አሁን ከዚህ
ስማኝ፣ አንደኛ አንተ ጓደኛዬ ነህ አይደል? ለእኔ ለምንድን ነው ጉድጓድ የምትቆፍረው?
እዚህ ሰው ሁሉ ህዝብ እያየ ነው።
ለምንድን ነው ለእኔ ጉድጓድ የምትቆፍረው? አይደለም ንገረኝ።
ሌላ መጥፎ
ነገሮችን በጥብጠህ ህዝብ እያየ ነው ምናምን ብለህ ልትሄድ እንዳይሆን።
እኔ ስለ ሰው አይመለከተኝም።
ሌላ መጥፎ ነገር የምር
የሰማኝ ነው?
ምን ነው የዛትክብኝ ነው? የዛትክብኝ ነው?
አይደለም አይደለም፣ ቆይ ቆይ ቆይ፣ አይደለም።
ያ ስማ ያ አንተ ተው፣ ሌላ ነገር ተው።
አንተ እስኪ አትንካኝ በእናትህ።
ያ አይደለም።
ምንድን ነው ያሰብከው አንተ? ከእኔ ምንድን ነው የፈለግከው?
አሁን ስትመታኝ እያያት እጇን ስታነሳብኝ እያየክ ነው።
እንኳን አነሳችብህ።
ይሄ ሁሉ ሰው እያየ ምናምን ነገር የሆነው ነገር በጣም የሚደብር ነገር።
ነገሮችን በጥብጠህ ምንድን ነው ሰው እያየ ነው
እስካሁን የታገስኩት ማለት
ይኸውልህ
ምናምን የምትለው?
ያ በጓደኝነት ነው።
በድሉ በቃ አይደለም። አንተ ጓደኛዬ አይደለህም።
በጓደኝነት ነው። ስለዚህ ማለት ነው
በእንደዚህ አይነት ከሆነ ጓደኛዬ አይደለህም።
ምን እየሆንክ ነው? የት ነው የምትሄደው? ተመለስ። እሺ ተመለስ። ወይ ነገሮችን አስተካክለህ መሄድ አለብህ።
አንቺ ልቀቂኝ። እስካሁን ታግሼሻለሁ። እሺ ዝም በይ በቃ።
አንተ ልመታኝ እኮ ነው ታውቀዋል።
በቃ እስካሁን ራሱ የታገስኩሽ የለ።
ምን እየሆንክ ነው? ከተሙ ጋር ተለያየኝ ነው አሁንም አይደል?
ኧረ እባክሽ እዛ
ተመለስ። ወደ ነው የምትሄደው? ነገሮችን ሂድና ተሙን ነገሮችን
ምን አደርግልሻለሁ? ምን አደርግልሻለሁ? ምንድነው የማስረዳው? በቃ ያለ ነገር
የበጠበጥከውን ነገር አስረድተኸው ትሄዳለህ።
ምንድነው የማስረዳው?
አንቺ ይሄን ሁሉ ነገር ፈጥረሽ ነው እንዴ እንደዚህ መተሽ እንትን የምትይው? ምንድን ነው? ቆይ አንቺና እሱ ያላችሁ ነገር እንደዚህ ይሄን ያህል እሱ ጓደኛዬ ሆኖ ለእኔ እንደዚህ ጉድጓድ የሚቆፍረው?
እኔ ምን አውቃለሁ እ? ከዚህ በፊትም text ሲጽፍልኝ ነበረ። እሱንም አላሳይህም ብዬ ነው ነገሮቹ እንዳይበጠበጡ ጓደኝነታቸው እንዳይፈርስ ብዬ ነው እሱንም ያላደረግኩት ማለት ነው። Message ኡን ማሳየት ይችላል።
አንቺ ጓደኛዬ እኮ ነው፣ ጓደኛዬ ሆኖ እንዴት ነው ከአንቺ ጋር ሊለያይ?
አሁንም ቢሆን ማለት ነው። እና ጓደኛ ይሁና ጓደኛ ይሁና። አሁን ራሱ ምን ብሎህ እንደሄደ አላውቅም። እኔ አይደል አላውቅም እኮ ምን ቢልህ ነው አንተ እንደዚህ የምትቀያየረው? ቆይ ምን አለ?
ቤዛ፣ እኔ ለአንቺ እንደዚህ እንደዚህ ብዬ አልናገርሽም። ምክንያቱም በቃ ይሄ ጓደኛ አይደለም። አንቺ ደግሞ ሰፈራችሁ ነው አይደል? ትግባባላችሁ። ይሄን ያህል text ከምትጻጻፉ አትነግሪኝም? እንደዚህ እንደዚህ ነው ምናምን ብለሽ?
ጥሩ ነገሮችን አልጻፈልኝም። እሱን ደግሞ ካሳየውህ ሌላ ነገር ይፈጠራል። ለዚህ አላሳየውም እና ብዙ ነገሮች ተፈጥረዋል።
እኔ አወራዋለሁ።
ከዚህ በፊትም አንተ ግን እንደዚህ መሆኑ በጣም ይገርማል። ሲጀምር አንተ አታምነኝም ማለት ነው አይደል?
አታምነኝም አታምነኝም ቤዛ፣ አታምነኝም ምናምን ነገር አይደለም።
አታምነኝ ቀርተህ ሲጀምር
ፊት ለፊት አጋጠመሽ አይደለ? እሱ እያወራ ያለው ነገር እኮ አጋጥሞሻል፣ አይተሽዋል እኮ ፊት ለፊት ነው የተገናኛችሁት። ስለማመን ስላለማመን እኮ አይደለም። አንቺ ጓደኛ አይደለሽ? ጓደኛ የሆነሽ ደግሞ ቢያንስ ስለ እኔና ስለ አንቺ ግንኙነት ሳያውቅ ይሄን ነገር ሁሉ አንስቶ የሚያወራው ለምንድን ነው?
እሱ በቃ ጓደኛ እንዲኖረኝ አይፈልግም። ለዛ ነው እኔና አንተ በጣም በጣም ፈልጎ ይሆናል
መጥፎ ሰው ሆኖ መጣ እኔ ጋር፣ መጥፎ ሰው ሆኖ መጣ እኔ ጋር።
እሱ ሂድና ጠይቀው። እሱ እኔ ነው እንደምጠይቀኝ ችግርህ ምንድን ነው?
በቃ ልሂድ እኔ።
ወዴት ነው የምትሄደው አንተ ደግሞ ጥለኸኝ ልትሄድ ነው?
አይ በቃ አሁን ትንሽ ለራሴ
ለማንኛውም በቃ እና እንግዲህ ተሙም ጥሎኝ ሄዷል። ምን እንደምል አላውቅም። ብቻ የመጣ ህይወቴ ለምን እንደሚበጠበጥ እንደዚህ አላውቅም። ቤተሰብ ብቻ ያለውን ነገር እሱም ባለበት በድሉም ባለበት ሁሉም ነገር እውነታው እስኪወጣ ድረስ አሁን ጥለውኝ ሄደዋል። ምንም ላስረዳቸው አልቻልኩም እና ብቻ ምን እንደምል ግራ ገብቶኛል። ብቻ አላውቅም። ይሄ ነገር ድግስ ደግሶ መጠበቅ ብቻ አላውቅም።